بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። إن شاء الله تعالى የአላህ سبحانه وتعالى ፍቅድ ከሆነ ሂዳየቱል ሙስተፊድ ክፍል 15ን እንመለከታለን። እንግዲህ የመድ አይነቶች እየጠቀስን ነበር የመጣ ነው። ኢንሻአላህ ዛሬ የመጨረሻ የመድ ክፍል ይሆናል። ባለፈው መዱ ሲላን ተመልክተን ነበር። መዱ ሲላ ቀሲራ ወይም ቀሲራና ጠዊላ ብለን በሁለት ከፍለው ነው ነበር። መቼ ናት ቀሲራ የምትሆነዋ የምትለዋን ተመልክተን ነበር። መስፈርቶቹም አይተን ነበር። ዛሬ መዱ ሲላ ጠዊላ ወይም ኩብራ የምትሆነው መቼ ነው የሚለውን ኢንሻአላህ እንመለከታለን ማለት ነው። ሱአል في أي محل በየትኛው ቦታ ላይ ነው አለ። في أي محل በየትኛው ቦታ ነው تكون የምትሆነው الصلة እቺ ሲላዋ ጠዊላ የምትሆነው መቼ ነው? ወይም ኩብራ የምትሆነው መቼ ነው? وكم قدر مدها የመዱስ መጠኑስ ምን ያክል ነው? ጠዊላ የሚሆነው መቼ ነው? የመዱ መጠኑም ደግሞ ልኬቱ ምን ያክል ነው መሳብ ያለብን ነው። طيب جواب إذا كان በሆነ ጊዜ አለ بعد الهاء ከሃኡ በኋላ ከሃኡ ዶሚር በኋላ በሆነ ጊዜ ነው። ምን همزة قطع همزة قطع በመጣ ጊዜ ነው አለ። طيب እዚህ ጋር የምናየው ምንድነው? ከዚህ ከሃ በኋላ የመጣው ሀምዝ ከሆነች ሀምዝ ከሆነ ሰበቡ ሀምዝ ከሆነ መዱ ሲለቱ ጠዊላ ወይም ኩብራ ብለን እንጠራታለን ነው። ሀምዛ ካገኘን ከሃኡ ዶሚር በኋላ ሀምዝ ካገኘን ሀምዘቱል ቀጥዕ ቀጥዕ ማለት እቺ አሊፍ ያልሆነቿ የሀምዝ ምልክት ያለበት ማለት ነው። አሊፍ ስኩን የምንላት አትሆን የሀምዝ ምልክት ያለችበት አሊፍ እሷ ከመጣች ሀምዘቱል ቀጥዕ ከመጣ እሷን መደ ሲለቱ ጠዊላ እንላታለን። ፈኢነሁ እሱ እኮ የጁዙ ይቻላል አለ መዱሃ መሳቧ ይቻላል አለ። መደን ሙሽባዓ ሙሽባዓ አድርገን ጥግብ አድርገን መሳቡ ይቻላልናል አለ። በምን ያክል መጠን? ሚቅዳሩ አሊፈይን የሁለት አሊፎች መጠን አለ። እንግዲህ ከዚህ በፊትም እንደምናየው አንድ አሊፍ ሁለት ሐረካ ነው ብለናል። ሁለት አሊፍ ደግሞ አራት ሐረካ ነው። ሚቅዳሩ አሊፈይን የሁለት አሊፎች ሚቅዳር መጠንና ወኒስፊን የአንድ አሊፍ ግማሹ ማለትም አንድ ሐረካ ማለት ነው። ያው በአጠቃላይ እስከ አምስት ሐረካ ለማለት ተፈልጎ ነው። ወየጁዙ እንደዚሁም ይቻላል ቢሚቅዳሪ አሊፊን በአንድ አሊፍ መጠን ማለትም ሁለት ሐረካ ማለት ነው። ይቻላል አለ ይቻላል። ልክ እንደማን ከልመድል ሙንፈሲል መደል ሙንፈሲል ላይ እንደሚቻሉ መደል ሙንፈሲል ጃኢዝ ሙንፈሲል ስንመለከት ማሳጠሩም ማስረዘሙም ይቻላል ብለን ነበር። ሁለት ሐረካም እስከ አምስት ሐረካም ማለት ነውና ይሄኛውም ያው በቂራታችን አቀራራችን ነው የሚወስነው። ሐድር ስንቀራ ሁለት ሐረካ ተርቲል ስናረግ ከፍ እያለ ይሄዳል። ምን ያለን ከልመድል ሙንፈሲል ልክ እንደ መደል ሙንፈሲል ቢልሐድሪ በሐድር ቂራት ሰዓት ማለትም በፍጥነት በምናነብበት ወቅት ላይ እንደ መደል ሙንፈሲል ሁለት ሐረካ መሳብ እንችላለን አለ። ሚታሉሁ ምሳሌው አለ ዒንደሁ ኢላ ስንል ዒንደሁ ስንል ሃኡ ደሚር አለች። ዒንደሁ ሃ ከሃኡ ደሚር በኋላ ደግሞ የመጣው ማነው? ሀምዝ ናት። ኢላ ስንል ሀምዝ አለች። ስለዚህ መደ ስለቱ ጠዊላ እንላታለን። ከሁለት ሐረካ በላይ መሳብ እንችላለን። ዒንደሁ ኢላ ቢኢዝኒህ። ጠይብ ሌላ ደግሞ እዛው ላይ ወሚን ዕልሚሂ ኢላ ቢማ ሻ ዕልሚሂ ሃኡ ደሚር አለ። ከሃኡ ደሚር በኋላ ሀምዘተል ቀጥዕ መታለች። ሳብ እናረጋታለን ማለት ነው። ወሚስሉ አለ ይመስል አለ ኢነሁ አድሐከ ኢነሁ ሃኡ ደሚር አለች። ቀጥሎ ደግሞ ሀምዝ መጥታለች። ሀምዘተል ቀጥዕ መጥታለች። አንዳንድ ኪታቦች ላይ እዚህ ጋር የሚያመጣው ኢነሁ ሁወ ብሎ ያመጣል። እቺ የተሳሳተ ምሳሌ ናት። ለምን ከሀምዙ ከሃኡ ደሚር በኋላ የመጣው ምንድን ነው? ሀ ናት። ኢነሁ ሁወ ስንል ሀ ናት የመጣችው። ስለዚህ መስፈርቱ አላሟላም። ይሄ ቀሲራ ወይም ሱግራ የምንላታው እንጂ ጠዊላ አትሆንም። አንዳንድ ኪታቦች ላይ በዛ መልክ ያመጣል። ምናልባት እነዚያን ኪታቦች ካጋጠማችሁ ይሄ ምሳሌ ለጠዊላው ሳይሆን ለቀሲራው ነው ማለት ነው። ወማ አሽባህ ዛሊከ እነዚህንም የመሳሰለ ብዙ አይነት ምሳሌዎች ማምጣት ይቻላል። ከሃኡ ደሚር በኋላ ያገኘነው ፊደል ሀምዝ ከሆነች እሷ ሲለቱ ጠዊላ ወይም ኩብራ ትባላለች ነው። ጠይብ ስለ ሲላ ጨርሰናል።
አሁን ለምን ሲላ ተብሎ ተሰየመ የሚለውን እንመልከት። سؤال لم سمي አለ፣ ለምን ተሰየመ? مد صلة፣ مد صلة ተብሎ ለምን ተሰየመ? صلة ማለት የተቀጠለ የተጨመረ እንደማለት ነበር صلة። እና ለምንድን ነው صلة ተብሎ የተቀመጠበት የተሰየመበት ምክንያት አለ ለምንድን ነው አለ። ጂም جواب تأدبا አለ፣ ለተአዱብ ነው አለ። ለምን? لأن القرآن العظيم ይሄ የተከበረው ታላቅ የሆነው ቁርአን የአላህ سبحانه وتعالى ቃል የሆነው እኮ لا زيادة فيه በሱ ላይ ምንም ጭማሪም የለም ولا نقص እንደዚህም ጉድለትም የለም። ለዛ ለተአዱብ ሲባል مد زيادة ከምንለው مد صلة አያያዥ ተብሎ ተሰየመ አለ። ግን እንደ ሀቂቃው ስናየው ግን ከሀኡ ደሚር በኋላ የሚጨመረው ነገር ምንድን ጭማሪ ነገር ነበረች። ለምሳሌ መዱ ዚያዳ ብንል እንዴ ሰው ቁርአን ላይ ጭማሪ አለ እንዴ ብሎ የሆነ ሸክ ውስጥ እንዳይገባ መደ ሲላ ተብሎ ለዛ ነው የተሰየመበት ምክንያት አለ። طيب سؤال አሁን ሌላ የመድ ክፍል ልናይ ነው። ما هو مد الفرق፣ مد الفرق ብሎ እሱ ማን ነው አለ። مد الفرق እሱ ማን ነው? جواب መልሱ هو አለ፣ እሱ እኮ مد الفرق የሚባለው شاذ الوقوع መከሰቱ እኮ شاذ ነው፣ አልፎ አልፎ ነው፣ ማለትም ብዙ ቦታ አይከሰትም ማለት ነው። ይሄ مد الفرق የምትባለዋ እንደው አንዳንዶች ሌሎች ኪታቦች ላይ مد الفرق ተብሎ የሚጠቅሱትና ልክ እንደ مد لازم አድርገው ነው የሚጠቅሱት። ለያይቶ ያመጡትም ይሄ ኪታብ ግን ለያይቶ አምጠውታል። ስለዚህ እችኛዋ የተወሰነ የሚለያቸው ነገር አለ። ግን እንመልከቱ። شاذ الوقوع መከሰቱ አልፎ አልፎ ነው። ብዙ ቦታ ቁርአን ላይ እንደ مد الفرق ኦችን ብዙ ቦታ አናገኛቸውም። شاذ ነው፣ አልፎ አልፎ ነው መከሰቱ አለ። في القرآن العظيم በተከበረ ወይም ከፍ ባለው በአላህ سبحانه وتعالى ቁርአን ውስጥ መከሰቱ وقوع መሆኑ شاذ ነው አለ። وهو እሱም ደግሞ في أربعة مواضع በአራት ቦታዎች ላይ ነው የምናገኘው። مد الفرق ቁርአን ላይ ብዙ ቦታ አናገኘውም፣ አራት ቦታ ነው የምናገኘው። في سورة الأنعام በሱረቱል አንዓም ውስጥ في موضع ሱረቱል አንዓም ላይ ሁለት ቦታዎች እናገኘዋለን። مد الفرق ምን የሚለው ቁርአን قل آذكرين ስንል ሁለት ቦታ ተመሳሳይ ነው። آذكرين ሱረቱል ኢምራን ላይ ወደ عفوا ሱረቱል አንዓም ላይ ወደ መጨረሻዎቹ አካባቢ ሁለት ቦታዎች ላይ አለ። قل آذكرين حرم أم الأنثيين እቺ آذكرين የምትለዋ ያለችዋ መድ ምንድናት? مد الفرق ትባላለች ነው። طيب ሁለት ቦታዎች ላይ። وفي يونس ሱረቱ ዩኑስ ላይ ደግሞ قل آلله أذن لكم የምትለዋ آلله የምትለዋ። አራተኛ ደግሞ وفي النمل ሱረቱ ነምል ላይ ደግሞ آلله خير آلله خير عما يشركون ሲል آلله እቺ مد ምንድናት? فرق እንላታለን ነው። طيب سؤال لم سمي ለምን ተሰየመ مد فرق? مد فرق فرق ማለት ነው መለያየት ማለት ነው። የሚለያይ መድ ማለት ነው። ምን ከምንድን ነው የለያየው የሚለውን ይነግረን ነው። ለምንድን ነው مد فرق ተብሎ የተሰየመበት ምክንያት? جواب لأنه አለ يفرق بين الاستفهام والخبر ስለሆነ ነው አለ። يفرق የሚለያይ ስለሆነ ነው። بين الاستفهام በኢስቲፍሃምና والخبر በ خبر መካከል የሚለያይ ስለሆነ። استفهام ማለት ያን ነገር አንዱ የሚወራውን ነገር ጥያቄያዊ ማድረግ መጠየቅ ማለት ነው። ጥያቄያዊ ማድረግ። خبر ደግሞ ዝም ብሎ ወሬ ስድ ንባብ ማለት ነው። ይሄ በስድ ንባብና በጥያቄያዊ መካከል ጥያቄያዊ ቢመስለው በሱን ለመለያየት ስለገባ ነው مد الفرق የተባለው አለ። لأنه لولا المد አለ፣ እዚህ ጋር አሁን ባየናቸው የቁርአን አያዎች ላይ መዱ ባይኖር ኖሮ ለምሳሌ قل آلله ስንል آلله خير ስንል ይሄ መዱ ባይኖር ኖሮ لتوهم ይጠረጠር ነበር أنه خبر خبر ወይም ስድ ንባብ እንደሆነ ይጠረጠር ነበር። ለምሳሌ الله خير አላህ እኮ ኸይረ ነው። ነገር ግን ኢስቲፍሃሙ ስለገባ መድ ስለገባ ምን ያደርገዋል? ጥያቄያዊ ምልክት ያደርገዋል። آلله አላህ ነውን ጥያቄ ያደርገዋል። መዱ ባይኖር ኖሮ አንድ ሰው ምን ብሎ ሊጠረጥር ይችላል? ይሄ እኮ خبر ነው፣ ስድ ንባብ ነው፣ ጥያቄያዊ ሳይሆን ዝም ብሎ ንባብ ነው ብሎ ያስብ ነበር ነው። أنه خبر خبر ነው ብሎ ያስብ ነበር። لا استفهام استفهام አይደለም፣ استفهام ሳይሆን ጥያቄያዊ ሳይሆን خبر ነው ብሎ ይጠራጠር ነበር። فالهمزة ሀምዛዋ እዚህ ጋር አሁን አራቱም ቦታ ላይ قل آذكرين قل آلله الله خير آلله خير ስንል ያለችው ሀምዛዋ فيه للاستفهام ለ استفهام ነው፣ ለጥያቄያዊ ነው የመጣችው። آلله خير አላህ ነው ኸይር ወይስ እናንተ የምታጋሩት? ጥያቄያዊ ነው። قل آلله أذن لكم አላህ ነው እንዲህ የፈቀደላችሁ? ጥያቄያዊ ነው። እቺ ሀምዛ ባትኖር ኖሮ ግን الله أذن لكم አላህ ፈቅዶላችኋል ብሎ ስድ ንባብ ይሆን ነበር። ለዛ ነው በ استفهام ና በ خبر መካከል የምትለይ ስለሆነች እቺ ሀምዛዋ مد الفرق ተብላለች ነው። طيب مد الفرق ን ጨረስን። አሁን ሌላ የመድ ክፍል ልንመለከት ነው። سؤال ما هو مد التمكين፣ مد التمكين የሚባለው እሱ ማን ነው አለ። جواب هو እሱ አለ። ይሄ مد التمكين የሚባለው እኮ كل ياءين ሁለት ያዎች ናቸው አለ። ሁለት ያ ይመጣሉ። أحدهما የመጀመሪያው ያ ساكن ስኩን ይሆናል አለ። አንደኛው ስኩን ይሆናል። ከሁለት ያ ይመጣል፣ አንደኛው ስኩን ይሆናል። ነገር ግን مكسور ከስር ይሆናል። ما قبلها ከሷ በፊት ያለው ደግሞ ከስር ሆኖ ከመጣ ሁለት ያ ይመጣል። አንደኛው ስኩንና ከፊት ለፊቱ ያለው ደግሞ ከስር ሲሆን ከስር ሆኖ ደግሞ مشددا ሸድ ያለው ከስር ከሆነ ምን ይባላል? مد التمكين ይባላል። ሁለት ያ ይመጣል። ሁለተኛው ላይ ያለው ያ ስኩን ይሆናል። ከፊት ለፊቱ ያለው ያ ደግሞ መጀመሪያ ያለው ያ ደግሞ ሸድ ይሆናል። በዛ ላይ ደግሞ ከስር ይሆናል። ይሄ مد التمكين እንለዋለን አለ። مثال ذلك የዚህ ምሳሌ حييتم ስንል حييتم እዚህ ጋር ስናይ حيي ሁለት ያ ነበሩ፣ ሁለት ያ ነበር፣ حيي ነበር። የመጀመሪያው ሁለተኛው ያ ስኩን ነበር። ከፊት ለፊቱ ያለው ደግሞ ሸድ ሆኖ ከስር ሆኗል። ስለዚህ ሁይይ ሳይሆን ምንለው ሁይ ልክ እንደ መደ ጠብዒ ሁለት ሐረካ ሳብ እናደርገዋለን። والنبيين والنبيين أميين እነዚህ مد التمكين ይባላሉ አለ። ለምን ነቢይ ከምንል ያመቻቸዋል። ስለሚያመቻቸው ምን مد التمكين ተምኪን ማመቻቸት እንደማለት ነው። وما أشبه ذلك እነዚህን መሳሰሉ። سؤال لم سمي مد التمكين ለምንድን ነው مد التمكين ተብሎ የተሰየመበት ምክንያት ካለን جواب لأن الشدة እቺ ሸዳ ሸድ ያላች ሸዷ مكنته አመቻችተዋለች። ሁይቱም ሳንል ሸድ ሳለች ሁይ አመቻችተዋለች። فلأجل ذلك ለዚህም ሲባል قيل له ለሱ ተባለ مد تمكين የማመቻቸት መድ ተብላ ተሰየመች ይለናል። እና እቺም መደ ተምኪንም ቁርአን ላይ ብዙ ቦታ እናገኛቸውም የተወሰኑ ቃላቶች ላይ ነው የምናገኛቸው። ለምሳሌ አሁን حييتم ስንል ነቢይን፣ ኡሚይን የተወሰኑ ቦታዎች ናቸው የምናገኛቸው። በዚህ መልኩ ሁለት ያ ተከታትለው መጥተው ሁለተኛ ላይ ያለው ስኩን ሆኖ ፊት ለፊት ያለው ደግሞ ከስርና ሸድ ሆኖ ከመጣ መዱ ተምኪን ብለን እንሰይመዋለን ነው። የመድ አይነቶች እንዳለ ፈርዒ አስልይ ያልናቸውን አስልይ መጀመሪያ ተመልከተን ነበር። ፈርዒ የሚባሉት እንግዲህ እስከዛሬ ድረስ የጠቀስናቸው ድረስ ናቸው። እነሱን በደንብ አድርጎ አውቆ ወደ ተግባር መግባትም ያስፈልጋል። ለዛሬ እዚህ ጋር እናቆማለን። ሱብሓነከ አላሁመ ቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ ወአስተግፊሩከ ወአቱቡ ኢለይክ።